የቅዱስ ጳውሎስ ታሪክ ክፍል 2። የቅዱስ ጳውሎስ አራት ሐዋርያዊ ጉዞዎች። የመጀመሪያው የቅዱስ ጳውሎስ ጉዞ። ሐዋርያው ቅዱስ ጳውሎስ ከኢየሩሳሌም ወደ አንጾኪያ ከተመለሰ በኋላ በልዑል እግዚአብሔር ጥሪ በአሕዛብ ሀገር ወንጌልን ለመስበክ ከበርናባስ ጋር ወጡ። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 3። በዚህ ጉዟቸው በጠቅላላ ወደ 2000 ኪሎ ሜትር የሚደርስ መንገድ በእግር ተጉዘዋል። ይህም ጉዞ የተከናወነው በ46 ዓመተ ምህረት አካባቢ ነው። የተሸፈኑትም ሀገሮች ሲሊንወቂያ፣ ቆጵሮስ፣ ስልማና፣ ጳፋ፣ ጴርጌን፣ ገላትያ፣ ጵስድያ፣ ኢቆንዮን፣ ሊቃኦንያ፣ ልስጥራ፣ ደርቤን፣ ጵንፍልያ፣ አታሊያና አንጾኪያ ናቸው። ሁለተኛው የሐዋርያው የቅዱስ ጳውሎስ ጉዞ። ሁለተኛው ጉዞ የተከናወነው በ50 ዓመተ ምህረት ገደማ ነው። በመጀመሪያው ጉዞ ማርቆስ አብሮ ተጉዞ ነበር። ነገር ግን ጵንፍልያ ከተማ ሲደርስ እናቱ ስለናፈቀችው መመለስ በመፈለጉ በርናባስ ወደ ኢየሩሳሌም ይዞት መጣ። ስለዚህም በሁለተኛው ጉዞ ሐዋርያው ቅዱስ ጳውሎስ ሲላስን ይዞ ወደ ቂልቆያ ሶርያ ሲጓዝ፣ በርናባስ ደግሞ ማርቆስን አስከትሎ ወደ ቆጵሮስ ሄደ። በዚህ ጉዞ ቅዱስ ጳውሎስ እስከ ግሪክ ደርሷል። የተጓዘባቸውና ያስተማረባቸው ከተሞችም ደርቢያ፣ ልስጥራ፣ ፍርግያ፣ ገላትያ፣ ሚስያ፣ ጢሮአዳ፣ ሳሞትራቄ፣ ናፒሊ፣ ፊልጵስዩስ፣ ተሰሎንቄ፣ በሪያ፣ አቴና፣ ቆሮንቶስ፣ አንክራቆስ፣ ኤፌሶን፣ ቂሳሪያ፣ ኢየሩሳሌምና አንጾኪያ ናቸው። ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን ያገኘው በዚሁ ጉዞ በልስጥራ ከተማ ነው። ሦስተኛው የቅዱስ ጳውሎስ ጉዞ። ይህ ጉዞ የተከናወነው በ54 ዓመተ ምህረት ሲሆን የተሸፈኑትም ሀገሮች የሚከተሉት ናቸው። ገላትያ፣ ፍርግያ፣ ኤፌሶን፣ መቄዶንያ፣ ፊልጵስዩስ፣ ቆሮንቶስ፣ ጢሮአዳ፣ አሶን፣ ሚሊጢኔ፣ አንጠቀከሲዩ፣ ትሮጊሊዮም፣ መስጡ፣ ቆስ፣ ሩድ፣ ጳጥራ፣ ጢሮስ፣ እቶልማይስ፣ ቂሳርያ፣ ኢየሩሳሌም። ክርስቲያኖች የሰበሰበውን እርዳታ ለኢየሩሳሌም ቤተ ክርስቲያኖች በመያዝ ሦስተኛውን ጉዞ አጠናቅቆ ኢየሩሳሌም ገባ። ነገር ግን ኢየሩሳሌም የገባበት ጊዜ የፋሲካ በዓል ስለነበር ከልዩ ልዩ ሀገሮች የተሰበሰቡ አይሁድ በከተማዋ ነበሩ። እነዚህ በዝርወት የሚኖሩ አይሁድ ሐዋርያው ቅዱስ ጳውሎስን በየሀገራቸው በትምህርቱ የተነሳ ሲቃወሙት የነበሩ ናቸው። እኚህ አይሁድ ቅዱስ ጳውሎስን በኢየሩሳሌም ሲያዩት ታላቅ ተቃውሞ አነሱበት። ሐዋርያው ቅዱስ ጳውሎስም ተቃውሟቸውን ለመግታት እንደ አይሁድ ሕግ በቤተ መቅደስ የመንጻት ሥርዓት መፈጸም ጀመረ። ነገር ግን ከኤፌሶን የተከተለውን ጥሮፊሞስን ወደ መቅደስ ያስገባው ስለመሰላቸው ተቃውሟቸው በረታ፣ ከተማውንም አወኩት። የሐዋርያት ሥራ ምዕራፍ 22 ከቁጥር 29። ይህ ነበር ቅዱስ ጳውሎስን በ58 ዓመተ ምህረት ለሮም እስር የዳረገው። ከብዙ መከራና ስቃይ በኋላ ታስሮ ሮም ገባ። በዚያም በቁም እስር ሆኖ ለ2 ዓመት ያህል ወንጌልን ሰበከ። የሁለቱን ዓመት የቁም እስር እንደጨረሰ ወደ ኔሮን ፍርድ ቤት ቀረበ። ይህም በ60ዎቹ ዓመተ ምህረት ነው። በፍርድ ቤቱ በተደረገው ምርመራ የሮሜን ሕግ የሚቃወም ምንም ወንጀል ስላልተገኘበት በነፃ ተለቀቀ።
አራተኛው የቅዱስ ጳውሎስ ጉዞ። ከዚህ በኋላ ነው ሐዋርያው ቅዱስ ጳውሎስ አራተኛውንና የሐዋርያት ሥራ መጽሐፍ ያልመዘገበውን ጉዞውን ያደረገው። ይህ ጉዞ በመታሰሩ አዝነው ተክዘው የነበሩ ክርስቲያኖችን ለማጽናናት የጀመራቸውን ሥራዎች ፍጻሜ ለማየት የተደረገ ጉዞ ነው። በዚህም ጉዞ ኢየሩሳሌምን፣ ኤፌሶንን፣ ሎዶቅያን፣ መቄዶንያን፣ ቀርጤስን፣ ኤሮአዳን፣ ድልማጥያን፣ አልዋሪቆን፣ ኒቆጵልዮን፣ ብረንዲስን ጎብኝቷል። በዚህ የመጨረሻ የስብከት ጉዞ ለ4 ዓመታት ያህል ቆይቷል። ሰማዕትነት። በመጨረሻ በ64 ዓመተ ምህረት ኔሮን በጥጋቡ የሮማ ከተማ ስትቃጠል ምን እንደምትመስል ማየት እፈልጋለሁ ብሎ አቃጠላት። የሮም ሕዝብ በከተማው መቃጠል በማዘኑና በማመፁ ነገሩን ሁሉ በክርስቲያኖች ላይ አሳበበ። በዚህም የተነሳ ክርስቲያን የተባለ ሁሉ መሰደድ፣ መሰየፍ፣ መታረድ ዕጣ ፈንታው ሆነ። ሐዋርያው ቅዱስ ጳውሎስም በኒቆጵልዮን ከተማ ሲያስተምር በ65 ዓመተ ምህረት ተይዞ ወደ ወህኒ ገባ። ለ2 ዓመት ከ6 ወር በጨለማ ቤት ታስሮ ከቆየ በኋላ በ74 ዓመት ዕድሜው በሮማ ከተማ በኦስቲያ መንገድ አንገቱን ተሰይፎ በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። በአጠቃላይ ሐዋርያው ቅዱስ ጳውሎስ ምን ይመስል ነበር? ዕውቀትን ከትህትና ደርቦ የያዘ ነበር። ሐዋርያው ቅዱስ ጳውሎስ በኢየሩሳሌም በሚገኘው በታላቁ የአይሁድ ትምህርት ቤት በሊቁ በገማልያ እግር ስር ብሉይ ኪዳንን የተማረ ነበር። በኋላም ትምህርተ ክርስትናን ከሐዋርያት አግኝቷል። ይህን ሁሉ ዕውቀት ይዞ ሁልጊዜ ኑሮው የትህትና ነበር። እኔ ጭንጋፍ ነኝ እስከ ማለትም ደርሶ ነበር። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 8። ትጉህና ታታሪ ነበረ። ሐዋርያው ቅዱስ ጳውሎስ ለ42 ዓመታት ያህል በሐዋርያነት አገልግሏል። እስከ አስጳኝ ድረስ ሄዶም አስተምሯል። በባህርና በእግር ተመላልሷል። በ12ቱም ሐዋርያት ሀገረ ስብከት እየገባ ወንድሞቹን አግዟቸዋል። ትዕግስተኛም ነበረ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው ቀዳማዊ መልእክቱ እንደገለጠው ምዕራፍ 11 ከቁጥር 23 እስከ 33 ብዙ ፈተናዎችን አልፏል። ሁለት ጊዜ ታስሯል፣ ተደብድቧል፣ በረሃብ ተገርፏል። ይህ ሁሉ ቢሆንም በኑሮ ደስተኛ ነበር። በሮሜ ታስሮ እያለ ለፊልጵስዩስ ሰዎች መልእክት ሲጽፍ በደስታ የተሞላ ነበረ። በመጀመሪያ ጉዞ ያልተቀበሉትን ከተሞች በሁለተኛው አሊያም በሦስተኛ ጉዞ ጎበኛቸው እንጂ እምቢ አሉኝ ብሎ ተስፋ አልቆረጠም። ጥበበኛ ነበረ። ሐዋርያው ቅዱስ ጳውሎስን የቤተ ክርስቲያን አበው ወይንም መዶሻ ይሉታል። መዶሻ ማዕድናቱን ቀጥቅጦ አንድ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስም በትምህርቱ ሕዝብንና አሕዛብን አንድ ያደረገ ሐዋርያ ነው። በ50 ዓመተ ምህረት አካባቢ ወደ ኢየሩሳሌም ሲወጣ ቲቶንና በርናባስን አስከትሎ ነበር። ቲቶን ከአሕዛብ ወገን፣ በርናባስን ደግሞ ከአይሁድ። ቅዱስ ጳውሎስ ሰውን እንዴት መቅረብ እንደሚችል የሚያውቅ ሰው ነበረ። ከተራ ሰዎች እስከ ነገስታት ቤተሰቦች በፍቅር እየሳበ ክርስቲያን አድርጓቸዋል። በመልእክቱ መጨረሻ የቤተ ክርስቲያን ልጆችን በስማቸው እየጠራ ሰላምታ ማቅረብ የዘወትር ልማዱ ነበረ። ይህም ሁሉ በልቡ እንደታተሙ ያውቁ ዘንድ ነው። ጸሐፊ ነበር። ሐዋርያው ቅዱስ ጳውሎስ በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል ነውና ያስተማራቸውን ክርስቲያኖች እንዲሁ አይተዋቸውም። ለሃይማኖታቸው ማጽኛ፣ ለመንፈሳዊ ሕይወታቸው መምሪያ የሚሆኑ መልእክታትን ጽፎላቸዋል። አብዛኞቹ መልእክታት በእስር ቤት ውስጥ ነው። ለመጓዝ የሚያስችለው አመቺ ጊዜ ሲያገኝ በአካል በቃል ያስተምራቸዋል። ሲታሰር መንቀሳቀስ ሲከለከል ደግሞ ጣቶቹ ብዕር ይጨብጣሉ። መልእክቶቹ በየሀገረ ስብከቱ ይላካሉ። ስራ ወዳድ ነበር። ቅዱስ ጳውሎስ ሌት ተቀን ለስብከተ ወንጌል ቢባክንም ለምዕመናን እንዳይከብድባቸው ድንኳን እየሰፋ የዕለት ጉርሱን የዓመት ልብሱን ያገኝ ነበር። የሐዋርያት ሥራ ምዕራፍ 18 ከቁጥር 3 እስከ 4። ለዚህም ነው ሊሰራ የማይወድ ቢኖር አይብላ እያለ ያስተምር የነበረው። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 10። የምስራቅ ቤተ ክርስቲያን ሊቃውንት ከመጀመሪያው መቶ ክፍለ ዘመን ጀምሮ ሲተላለፍ የኖረውን ትውፊት በማሰባሰብ ስለ ሐዋርያው ቅዱስ ጳውሎስ ተክለሰውነት እንዲህ ይላሉ። ጭንቅላቱ ትልቅ ሲሆን ራሰ በራ ነበር። የሁለቱም ቅንድቦቹ ጠጉር የተጋጠሙ፣ ዓይኖቹ ሰማያዊ ቀለም ያላቸው ሲሆኑ ዘወትር ብርሃን ነበሩ። አፍንጫው ትልቅና ቀጥ ብሎ የወረደ፣ ጽሕሙና ሪዙም ረጃጅም ናቸው። አንገቱ አጠር ያለ ሆኖ ትከሻው ክብና ጎባባ፣ እግሮቹ ደግሞ ከጉልበቱ ላይ የተቃረቡ ናቸው። ቁመቱ አጠር ያለ ደንዳና ሰው ከድንክ የረዘመ እንደነበር ይነገርለታል። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን።